ገለልተኛ፣ ህግና ህግን ብቻ መሰረት አድርጎ የሚመራ የፍትህ ተቋም ተፈጥሯል። ይሄ ደግሞ አንዱ ማሳያው አንዱ ምን መሰለ፣ ሁለት ነገሮችን ላንሳ። ትናንትና የፖለቲከኛውን or ደግሞ የመንግስትን ፍላጎት የሚያስተናግድ የፍትህ ተቋም ነው የነበረው። ዛሬ ህግና ህግን ብቻ ሊያስፈጽም የሚችል የፍትህ ተቋም ነው ያለው። So በዚህ የተቋም ሂደት ውስጥ ራሱን ተከላክሎ ነፃ የሚያወጣበት፣ ተከራክሮ ወይ መንሱሬ ራሱን ነፃ ሊያወጣበት የሚችልበት የፍትህ ስርዓት ተደርጓልና አቃቤ ሕግም አለኝ የሚላቸውን የሰነድም የሰው ማስረጃዎችን ይዞ እሱም ደግሞ ስለ ነገሩ አቃቤ ሕግ ስላቀረበበት የክስ ሂደትም አላቅም በሚልበት ሂደት ውስጥ የሚያልፍበት የህግ ተቋም የፍትህ ተቋም ተመስርቷል። ትልቁ point እዚህ ጋር ነው። እኔ ስለ ጆን ዳንኤል personally ላወራ አልችልም። ምክንያቱም personally እንዴትም ሊወራ አይችልም ፍትህ ውስጥ ያለ ነገር ስለሆነ። ግን ጆን ዳንኤል ከተከራከረና የህግ አግባብ ካለው፣ ማስረጃዎች ካሉት ከተጠያቂነት ነፃ የሚወጣበት፣ አቃቤ ሕግም ደግሞ ባሉት ማስረጃዎች ልክ ተከራክሮ እሱን ጥፋተኛ ሊያስብል የሚሄድበት real የሆነ ገለልተኛ የሆነ የፍትህ ተቋም ተመስርቷል። ለዚህ ማሳያው አንዱ ልንገርህ፣ የታዬ ደንደአ ጉዳይ ላንሳልህ። አቶ ታዬ ደንደአ ከተከሰሱባቸው ክሶች መካከል ሁለቱም ፍርድ ቤቱ ውድቅ አድርጓል። የፍትህ ተቋሙ ወይንም የፍትህ አሰጣጡ ገለልተኛ ባይሆንና ጥያቄ ምልክት ውስጥ ያለ ቢሆን ካቢኔ የነበረ ሰው ነው መንግስት በሌላ በሌላ ነገር ተጠርጥሮ የታሰረው አይደለ? የመንግስት ፍላጎት እዛ ተቋም ውስጥ ይስተናገድ ነበር። ትላንትና የሚታሰሩ ሰዎች በሙሉ የመንግስት ፍላጎትን መሰረት አድርጎ ነበር ውሳኔ የሚሰጠው። ዛሬ ግን ህግና ህግን ብቻ መሰረት አድርጎ ነው ውሳኔ የሚሰጠውና just ነበረ ከማየው ውጪ ልጁ ደግ ደግ ተግባሮችን ይፈጽም ነበረ። ምናልባት እነኛ ባህሪዎቹ ጥፋተኛ የሚባል ከሆነ የቅጣት ማቅለያ ይሆናሉ። ጥፋተኛ የሚሆን ከሆነ አለም አላቅም፣ ጥፋተኛም ላይባል ይችላል። ምክንያቱም ስለተከሰሰ ብቻ፣ አቃቤ ሕግ ስለጠረጠረውና ማስረጃ አለኝ ስላለ ብቻ ፍርድ ቤቱ liable አያደርገውም። ምክንያቱም ፍርድ ቤቱ ግራ ቀኝ ያያል፣ ጆን ዳንኤልን ይሰማል በደንብ በጠበቃው አማካኝነት ለምን ብሎ ወንጀል። በነገራችን ላይ አንድ ነገር አለ። ከመሟላት ካለባቸው ነገሮች አንዱ ምን መሰለ መንሱሬ፣ የሀሳብ ክፍል የሚባል አለ። የሰውየው የሀሳብ legality ይታያል። መጀመሪያው ያደረገው ተግባር በህግ ያስጠይቃል አያስጠይቅም የሚለው ይታያል። ሁለተኛው የሀሳብ ክፍሉም ጭምር ይታያል። ያደረገበት intention negligently ነው፣ intentionally ነው፣ ሆን ብሎ ነው፣ በቸልተኝነት ነው፣ ምን አይነት እሳቤ ነው የሚለው ነገርም ይታያል። እና black and white ጆን ዳንኤል አላ ያው just ሚዲያ ላይ እንደ ህግ ባለሙያ አይደለም፣ ሚዲያ ላይ እንዳለ ሰው ቀለል ያድርግለት። ገብተዋል አሉኝ የሚሉትን ማስረጃዎች የሚሰማበት እድለኛ ነው። በነገራችን ላይ ጆን ዳንኤል በጣም እድለኛ ነው። ለመሰለ እድለኛ ነው የምልህ፣ የምሬ ነው የምልህ መንሱር፣ እድለኛ የሆነበት ጆን ዳንኤል ትልቅ ተቋም፣ ለሀገር አይን የሆነ ተቋምን በዛ ልክ ሲናገር ይሄ እንደዚህ አይነት ገለልተኛ የፍትህ ተቋም ባይኖር፣ እንደዚህ አይነት ህግና መሰረትን አድርጎ የሚሰራ የፍትህ ተቋም ባይመሰረት ኖሮ እንኳን ክስ ሊመሰረትበት፣ አንድ ነገር ልንገርህ፣ በጊዜ ቀጠሮ አመት ይታሽ ነበር፣ አመት። ምክንያቱም ህጉ ክፍተት አለው መንሱር። የወንጀል ስነ ስርዓት አንቀጽ 59 ፖሊስ በ48 ሰዓት ውስጥ ፍርድ ቤት ያቀርባሉ። ፖሊስ ድጋሚ ጊዜ ቀጠሮ ይጠይቃል ይላል። ንዑስ አንቀጽ 3 ደግሞ ከ14 ቀን ጊዜ ያልበለጠ ጊዜ ቀጠሮ ፍርድ ቤቱ ይሰጣል። How much የሚለው፣ እስከ መቼ የሚለው አልተቀመጠም። ስለዚህ ፍርድ ቤቱ 10 ዓመትም ፖሊስ በጠየቀ ቁጥር ሲሰጥ መቆየት ይችላል፣ ምክንያታዊ ካልሆነ። ትላንት በሰጠው ጊዜ ቀጠሮ ዛሬ ምን ሰራ? ሁለተኛው አሁን ባለው ሂደት ማለት ነው መንሱር እድለኛ ነው ልጁ። ለመሰለ በዚህ ጊዜ ውስጥ ምርመራ ጨርሻለሁ ብሎ ለአቃቤ ሕግ የሚያስተላልፍ ፍትህ ተቋም አለ። አንተ አንድ ዙር ነው እኮ፣ 14 ቀን የቆየው። ከወንጀሉ ሂደት ከተሰጥቶት ከነበረው intention፣ ከተቋሙ ግዝፈት፣ ከልዩ ተጽዕኖ ፈጣሪነት አንጻር፣ ከተጠረጠረበት የመዝገብ ሂደት አንጻር በአንድ የጊዜ ቀጠሮ ምርመራ አጣርቶ ለአቃቤ ሕግ አስተላልፎ ክስ መመስረቻ ጊዜ የሚጠይቅ የፍትህ ተቋም መመስረቱ ጆን ዳንኤል እንግልቱን እንዲቀንስለት፣ መብቱን እንዲያስከብር አድርጎታልና ያው በሰውኛ status አላህ ነፃ ያውጣው፣ አላህ ነገሮችን ቀለል ያድርግለት። ከዚህ ውጭ ግን ስለማያውቅ ተብሎ እኔ ዛሬ ፍርድ ቤት ያለሁት ሰው መንሱር እኔ ብሆን ዛሬ በምነግርህ ትሆን አልነግርህም። እኔ የማየው ህግና ስርዓቱን ነው። ህግ ነው ሊከበር የሚገባው። የልጁ መልካም ባህሪ ምናምን ቀጥሎ የሚመጡ ነገሮች ናቸው። ከጥፋተኝነት ተከላክሎ ጥፋተኛ ከተባለ በኋላ የሚመጡ ነገሮች ናቸው። ዛሬ የሚነሱ ነገሮች አይደሉም እና just እንደዛ።
ይሄ እንዳለ ሆኖ ምንድነው መሰለህ፣ እኔ አሁን ስለሱ ማንሳት የፈለግኩት ህግ ምን ያክል ከባድ እንደሆነ፣ ነገሮች ወደ ህግ ከሄዱ ምን ያክል አስበው።
እስቲ imagine አድርገው። እኔ እድለኛ ሆኜ live ንም እየተከታተልኩ ነበር ያን ቀን፣ live ንም comment እያደረኩ አስገባኝ ብዬም እየሞከርኩ ነበር። ይኸው ያኔ እንደ ቀላል እንደ simple ነገር የመንግስት military የለበሰ፣ የመንግስትን ያውም ደግሞ የኒስን ልብስ የለበሰ ቪዲዮ እያሳየ ምናምን ምናምን፣ ያ ነገር ምን ልልህ ፈልጌ ነው፣ በሰዓቱ እንደ ቀላል ነገር ነበር እናየው የነበር ነው ሁላችንም። ወላሂ ግን እኔ በቃ አውቄዋለሁ። በእርግጠኝነት ነው የምነግርህ፣ there is something ብዬ ወዲያው አይምሮ ላይ መጥቷል። ችግር እንደሚፈጠርበት አውቄያለሁ። ለምን? ለዛም ነው መግባት የፈለግኩት። ምንድን ነው አሁን እዚህ ጋር almost 1100 ሰው እየተከታተለን ነው። ይሄ ማለት በአንድ ላይ በሆነ ሰው ላይ የመጣ ጉዳይ ለአንተ ትምህርት ሊሆንህ ይገባል። ልንማርበት ይገባል። ልንጠነቀቅበት ይገባል። ይሄ social media ቲክቶክ ላይ የምናየው ነገር ሁሉንም ሳይሆን ከሞላ ጎደል ህይወታችን ጋር ወስደን ነገ እኛም ተጠያቂ የሚያደርገንን ነገር ካደረግን አሁን ያለው ህግ ህግና ህግ ነውና ይኸው እሱም እያለ ነው፣ ህግን አለማወቅ ከተጠያቂነት አያድንም የሚለው ነገር ሁላችንንም ያግባባናል እና ጥንቃቄ እንድናደርግ ነው። በ2017 ተስፋ ያለን የምንሰራበት፣ የምንቀየርበት፣ የምንሻሻልበት፣ ወደ ተሻለ ህይወት የምንሄድበት ጊዜ ስለሆነ ጥንቃቄ እንድናደርግ ነው።
ትክክል።
ከዛ
ያው የወንጀል ህግ ምን አለ መሰለህ፣ ስለ ጆን ዳንኤል ስንጨርስ የወንጀል ህግ መግቢያውም ከ legality አንጻር ስታወራ የወንጀል ህግ ዓላማው ምን መሰለህ? ጥፋተኛውን ማነጽ፣ ሌሎችን ማስጠንቀቅ፣ ማስተማር ነው። ሌላ ዓላማ የለውም። የወንጀል ህግ በግሉ ወንጀል ፈጻሚውን ማነጽ ነው ከድርጊቱ፣ ሌሎችን ደግሞ ከዛ እንደዛ ጥፋት እንዳይፈጽሙ ማስጠንቀቅ ነው። ሁለተኛው just like እኔ እንደ ህግ ባለሙያ ፍርድ ቤት ላይ ባለ ጉዳይ ላይ like ብዙ ረጅም issue ም discuss ማድረግም ተገቢነትም የለውም። ምክንያቱም የፍርድ ቤቱ የመጨረሻ ውሳኔ ላይም ሚዲያው ላይ ይኸውልህ ምን መሰለህ፣ መጀመሪያ ጊዜ የሚያነሳው ነገር ስህተት አሁን ስለ ጆን ዳንኤል መቆም አለበት። ምክንያቱም biased ያደርጋል፣ judge ኦችን biased ያደርጋል፣ የፍትህ ስርዓቱን biased ያደርጋል። የፍትህ ስርዓቱ ከመንግስት ገለልተኛ ነፃ ሆኖ ነው እየመራ ያለው። ለዚህ ብዙ ማሳያዎችን አንስቻለሁ። በእንደዛ አይነት ጊዜ ውስጥ በወንጀል መጠርጠሩ ልጁ እድለኛ ነው። ስለዚህ ምን መሆን አለበት መሰለህ፣ አሁን ሁላችንም ዝም ነው ማለት ያለብን፣ biased ማድረግ የለብንም። ፍርድ ቤቱ የራሱን ሂደት አልፎ በሚሰጠው ውሳኔ ላይ ልጁ ይግባኝ ይጠይቃል፣ ነፃ ይወጣል፣ ራሱ ይላልና ላብስ ብናደርገው ብናልፈው ጥሩ ነው የሚለውን ነገር ለማንሳት ፈልጌ ነው መንሱሬ።
እኔ እኮ አሁን judge ላደርግ ፈልጌ ሳይሆን ምንድን ነው መሰለህ፣ ያው እንደ ሰው feel ታደርጋለህ። አገባ ምንም ቢሆን አንተ ጋር እዚህ social media ላይ የምታውቀው ሰው ነው። የጠፋውን ጥፋት በሰዓቱ ይደረግ የነበረው ነገር እንደ ቀላል እንደ simple ነገር ታይቶ ወደ ህግ ሲወስድ ግን ምን ያክል ከባድ እንደሆነ። ይሄ ማለት ምንድነው መሰለህ ባባ፣ እዚህ social media ላይ ሆነን የምንናገረው ነገር፣ የምናወራው ሁሉ፣ የምንሳደበው ስድብ፣ የሰው ፎቶ አስቀምጠን የምንናገረው ነገር ወደ ህግ ቢሄድ ተጠያቂ ያደርገናል። እጅግ በጣም ልንጠነቀቅበትም ትላንትና ከተፈጠረው ነገርም ልንማር ይገባል ነው። ገብቶሃል? ያንም አያይዤ ለማወቅ ነው እንጂ ፍርድ ቤት የያዘውን ጉዳይማ ምንም አይነት comment ማድረግ አትችልም። ህግ ህግ ነው። ግን
እኛ ባወራነው ላይ biased እንዳይሆኑ ነው እንጂ አሁን አንተ ሳቤም ገብቶኛል። ቅድም አልኩ እኮ እኔም እንደ አንድ normal ሚዲያ ላይ እንዳለ ሰው ከህግ ባለሙያነት ውጭ normal ስታየው አላህ ነፃ ያውጣው ከማለት ውጭ፣ አላህ ነገሮችን ያቅልለት ከማለት ውጭ ምንም ልል የምችለው ነገር የለም እና ልጁ ያሳዝናል። እኔ ደግሞ በእናንተ ልክ አይደለም ነገሮችን የማየው። Especially አሁን አንተ ነፃ ሰው ነህ፣ business man ነህ ምናምን፣ ልጁን game ሲጫወት ነፃ መሆኑን ታውቃለህ። እኔ ነፃ መሆኑ በፍርድ ቤት እስካልተረጋገጠ ድረስ፣ አቃቤ ሕግ በጠረጠረው መንገድ ማነው ፖሊስ ጠርጥሮ ክስ በተመሰረተበት ጉዳይ ላይ ተከላክሎ ነፃ እስካልወጣ ድረስ እኔ ነገሮችን በሁለቱም መንገድ ነው የምመለከተው። ገብቶሃል? እንዲህ ሰውን በግርድፉም አላይም። ነግሬሃለሁ። እኔ አቃቤ ሕግም ሆኜ ሰርቼ አልፌያለሁ እና አንዳንዴ ሰዎች መልካም ተግባርን ለ informal የውስጥ መጥፎ ችግር ሊጠቀሙ ይችላሉ። ብላ ብላ አላሁ አለም። ስለ ልጁ አይደለም generally እኔ ጥሩንም መጥፎንም ነው የማየው። እንደ አንድ ወንድም ደግሞ አላህ ነፃ ያወጣዋል፣ አላህ ያቅልለት፣ እድለኛ ነው የኔ ወንድም፣ ቤተሰቦቹም ወዳጅ ዘመዶቹም እድለኞች ናቸው። ምክንያቱም ጆን ዳንኤል የተጠየቀበት ወቅት ላይ ትክክለኛ የሆነ ፍትህ ሊገኝበት የሚችል የፍትህ ተቋም ባለበት ወቅት ላይ ስለሆነ ሰው እድለኛ ናቸው። በጆን ዳንኤል አይነት Case ተከሶ በ14ኛው ቀን ስለ ክስ መመስረት የተወራበት ጉዳይ ኢትዮጵያ ውስጥ የለም። ሽብር የሚል ጉዳይ ተነስቶ half years ይወስዳል የምርመራ ጊዜ። ጆን ዳንኤል
በቀጠሮ ራሱ ስንት ጊዜ ይቆያል?
Half year ይወስዳል። ክስ ሳይመሰረት ቀጠሮ ላይ half year ይወስዳል። ስለዚህ ይህንን ነው ለማሳየት የፈለኩት፣ እሱን ለማለት ፈልጌ ነው።
Thanks so much ባባ። እንግዲህ እውነትህን ነው ያልከው። ሰሞኑን የሆነ ቪዲዮ post አድርገህ አይቻለሁ። Prime minister ኡ የሆነ ያስመረቁት ነገር አለ መሰለኝ በቅርብ ቀን።
በሚገባ።
ምን አዋሬ ላይ ነው?
አዋሬ ላይ ትላንት ወዲያ።
ምን ነበር እሱ ነገር?
ክቡር ጠቅላይ ሚኒስትሩ ከትላንት ወዲያ አዋሬ ላይ አንድ ደረጃውን የጠበቀ፣ የዘመነ፣ የውስጥ full furnished የሆነ፣ በቃ በኖርኩበት የሚያስብል ቤት ለአቅመ ደካሞች፣ ለድሆች፣ ለመሳሰሉ ሰዎች ቤት ገንብተው
ከዛ ቦታ የተነሱ ሰዎች ናቸው። ከዛ ቦታ okay።
አካባቢው by the way የሚመች አልነበረም። አይተው ከነበረ አዋሬ cross ለማድረግም አይመችም ነበር እና ጠቅላይ ሚኒስትሩ ድሃን የሚወዱ፣ ድህነትን የሚጠሉ ናቸው። ስለዚህ ድሃን ወደ ተሻለ የህይወት ማማ፣ የከፍታ ማማ ላይ ከፍ ማድረግ የሚፈልጉ ሰው ናቸው። ስለዚህ እዛ ቦታ ላይ ምንድን ነው ያደረጉት? አይሰራም የተባለው ቦታ ላይ ቤት ገነቡ። አይሰራም የተባለው ቦታ ላይ ለትራፊክ ምቹ፣ ለነዋሪዎች ምቹ እንዲሆን አድርገው እጅ ስመው አጎንብሰው የቤት ቁልፍ ከነሙሉ እቃው ሰጡ። ማን አድርጎ ያውቃል? መንሱር፣ ማን አድርጎ ያውቃል? ማንም።
እኔ አሁን አንዳንዴ መቼስ ቦሌ መንገድ ሂደህ ታውቃለህ ብዬ አስባለሁ። በቀን አንዴ ሳትረግጥ አታልፍም ወይ ወደ ሆነ ቦታ ስትሄድ እና በ6 ወር የተሰራ፣ በ4 ወር እንደዚህ የሆነ እኮ ጭራሽ አይመስልም። ብዙ አመት የተለፋበት የተደከመበት ነገር ነው የሚመስለው እና in future 4 ዓመት ደግሞ የምናስቆጥር ምን አይነት አገር ሊኖርን እንደሚችል ሳስበው በቃ ኢንሻአላህ that's why ኢትዮጵያ ተስፋ
ይሄን ሰውዬ መንሱሬ ልንገርህ፣ ይሄን ሰውዬ የምሬን ነው የምልህ፣ smart city ን build ከማድረግ አንጻር በተግባር አሳየ። ለምን ትወቅሰዋለህ? ድሃ ጠል ነው አብይ አህመድም መንግስታቸውም ድሃ ጠል ነው ይባላል። በእኔ በህይወት ሶስት prime minister አውቃለሁ፣ ሁለት ስርዓት አውቃለሁ። በሶስት prime minister ኦች ድሃን እጅ ጨብጦ ቤት አፓርትመንት ገንብቶ ሶፋ፣ የዘነጠ ሶፋ፣ አልጋ አጥፎ አንሶላ ወጥሮ እንኩ ያለ መሪ የለም። እንትን ሂድ እስቲ፣ እንትን ሂድ። አሁን አዋሬ የተሰራውን ይኸው ስታየው ማለት ነው። ይሄ ቅልጥ ያለ ሀብታም የሚኖርበት ሰፈር አለ። ብስራተ ገብርኤል ሳር ቤት አካባቢ ያሉ የቦስ የቦስ ቤቶች አሉ አይደለ? እንደዚህ አይነት ቤት ገንብቶ በህልም በዘመናቸው እንኖራለን ብሎ ያላሰቡ ሰዎችን ቁልፍ ሰጠ ከነ ሙሉ እቃው። ማን ያደረገው ይሄንን? ለዚህ promote ለማድረግ 10 ብር ያስፈልጋል። ይሄን promote ለማድረግ ሰው መሆን አይበቃም? መንሱር፣ እዚህ ላይ ሂድበት እስኪ።
እውነተኛ ሰው መሆን አንድ ራሱን የቻለ ነገር ነው። ግን መልካም አመለካከት በነገራችን ላይ ወዴትም ልትወስደው አትችልም፣ የሚታይ ነገር ስላለ። አሁን እኮ አንዳንዴ ዝም ብሎ ፖለቲካ ለመስራት፣ ፖለቲካ ወሬ ለማውራት፣ የሆነን ነገር ዝም ብሎ ከፍ አድርጎ ያን ነገር ለማንጸባረቅ ብለህ እንዳትል የሚታይ ነገር እዚህ ጋር እያየ ነው። ገባ? የሚሰሩ ቤቶች፣ የሚሰራውን ነገር፣ በነገራችን ላይ በጣም ብዙ ያልፈረሰባቸው ቦታዎች ፈርሶ ቦታ የተሰጣቸው፣ ቤት የተሰጣቸውና መኖር የጀመሩ ሰዎች apply እያደረጉ ነው። የት አለ? መቼ ነው የኛ እንደዛ ሆኖ ተሰርቶ እኛም እንደዚህ አይነት ኖሮ የምንኖሩበት? By the way በፊት ከተሰሩት ኮንዶሚኒየሞች ሚሊየን እጅ ይበልጣል ይሄኛው አሁን የተሰራው ሚሊየን እጅ። አንተም እንዳልከው አጋጣሚ ድሮን አግኝቼ ወደዛ አካባቢ ሄጄ ነበርና ሀብታም የሚኖርበት አካባቢ ነው። ይሄ አፓርትመንት የሚባለው life አለ አይደለ? ይሄ class የሚባል የውጭ ሰዎች ገዝተው እየኖሩበት የምንለው በዛ ስታንዳርድ ነው ቤቱ ያለው እና it's really really amazing። እንግዲህ ፈጣሪ ደግሞ ወደፊት በዚህ እድሜ ውስጥ በስንት መቶ ሺህ ለሚቆጠር አባወራ ይሄ ሁሉ ቤት ከተሰጠ ለሚቀጥለው አመት፣ ለሚቀጥለው 5-6 ዓመት ደግሞ ምን አይነት ስራ ሊሰራ ይችላል ብለን ስናስብ ዝም ብለን ዱዓ ማድረግ ነው። አብቹዬ እድሜ ይርዘም።
አንድ ድፍረቱ አይመች፣ አንድ በጣም ድፍረቱ የሚመቸኝ ማለት ነው። ጎንደር ፋኖ ያዝኩኝ፣ በዚህ በኩል እንትና ያዝኩኝ ምናምን ሲል ማለት ነው። ሰውየው ዛሬ ምን በቀደም ምን ተግባር ሰጠ? ድንኳ እንደ ብረት የምትሰራዋ፣ የሰርቶ ማሳያ ተምሳሌት የሆነችዋ አዳነች አቤቤ 24/7 ሰርታ የጠቅላይ ሚኒስትር አብይ አህመድን legacy ወደ ተግባር የቀየረች ሴትዮን ጎንደር ከተማ ጋር ሆነሽ የአዲስ አበባ ከተማን ተሞክሮ ጎንደር ላይ ፈጽም ያለ ዛሬ ጎንደር ነበረች። አየህ ኢትዮጵያ ጥራቱን አርባ ምንጭ ላከው። ጥራቱ በየነን አርባ ምንጭ ላከው። የአዲስ አበባ ከተማ አመራሮችን በተናቸው። አዲስ አበባ ቁጭ ብሎ ስለ ወራቤ እንዲያስብ፣ አዲስ አበባ ቁጭ ብሎ ስለ ጅማ እንዲያስብ አደረገ። ይሄ ድፍረቱ፣ ይሄ አይነት ኢትዮጵያዊነት ሚዛኑ ግን ይለይብኛል። እንዲህ ብለህ መናገር ያላደረገውን ቢሆን ፕሮፓጋንዳ ነው መንሱር። ያላደረገው ነገር ቢሆን
አሁን እኮ ፖለቲካ ነው። እኔ ፖለቲከኛ አይደለሁም። ስለ ፖለቲካ እውቀቱም የለኝም። ፖለቲካ አላወራም፣ አላቅምም። ግን እነዚህ የሚታዩ ነገሮችን ለማውራት ደግሞ ፖለቲከኛ መሆን አይጠበቅብህም። ትናንትና በወረፋ or ደግሞ ሰው አለ የለም እየተባባልክ bathroom እየተጠቀምክ በማህበር ያን ነገር እያደረግ፣ ዛሬ ግን የራስህ የሆነ አንድም ክፍል ብትሆን ጽድት ያለች ከነ ቤት ዕቃ ከነ ሶፋ ለእናት ለአባት የምታደርገው ነገር ነው እኮ። አንዳንዴ በእውነት ከጭንቅላት በላይ ነው የሚሆንብህ እኮ፣ ከአእምሮ በላይ ነው የሚሆንብህ። እንደዚህ አይነት ነገር በነገራችን አሁን እዚህ ጋር አሽቃባጭ ምናምን ይላሉ። ለአብቹ ካላሽቃበጥክ ነፍሴ ለማን ታሽቃብጣለህ? እውነተኛ ነገር ነው የሚታይ ነገር። ይሄ እኮ ብርጭቆ ነው አይደለ? ይሄው ብርጭቆውን እኮ እጄ ላይ ይዤ ነው።